بسم الله الرحمن الرحيم. السلام عليكم ورحمة። ረመዳን መጪው ወራችን እጅግ በጣም የላቀ ልንጠቀምበት የሚገባ ወር። عن أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم የአላህ መልእክተኛ እንዲህ ብለዋል። من صام رمضان ረመዳንን የጾመ ሰው አሉ። በሌላው من قام رمضان ረመዳንን ቀጥ አድርጎ በዒባዳ በሰላት የጾመ የሆነ ሰው ኢማናን ወሕቲሳባ፣ ሁለት መስፈርቶች አሉት። የመጀመሪያው ኢማናን በሙሉ እምነት፣ አይ ተስዲቀን ቢወዕዲላህ አላህ የገባለትን ቃል በማመን በማረጋገጥ፣ ተስዲቀን ቢአነሁ ሐቁን ፈሰደቀ ቢፈድል ሲያሚህ ወቅያሚህ በመቆሙ ረመዳንን በዒባዳ በማሳለፉ በጾም በማሳለፉ የሚያገኘውን ትሩፋት ከአላህ የሚሰጠውን አጅር ምንዳ እውነት ብሎ በማመን በማረጋገጥ ከጾመ አንድ መስፈርት። ሁለተኛው ወሕቲሳባ ኢሕቲሳብ አልአጅር ሚነላህ ምንዳን ከአላህ ብቻ ፈልጎ ሽቶ ከጾመ ይህ ሰውዬ ላ ሪያአን ወላ ሱምዓ ሪያእ የሌለበት እዩልኝ ይስሙልኝ ሳይሆን ዩሪዱ ቢሂ ወጅህ አላህ ተዓላ የአላህን ፊት ብቻ ፈልጎ ከሪያእና ከይስሙልኝ ጥርት ብሎ፣ ይሄ የልብ ጉዳይ ነው፣ የኢኽላስ ጉዳይ ነው። ልቡን ለአላህ ብቻ አጥርቶ የጾመ የሰገደ ያሳለፈ እንደሆነ ይህንን ወር غفر له ما تقدم من ذنبه። እነዚህ ሁለት መስፈርቶች ከተሟሉ ኢኽላስ እና ኢማን غفر له ما تقدم من ذنبه ያሳለፈው ወንጀል ለእርሱ ታበሰለት ተማረለት አሉ የአላህ መልእክተኛ። አስተውል። غفر له ለእርሱ ታበሰለት ተማረለት ነው ያሉት። ወደፊት አይደለም يغفر له ለእርሱ ይማርለታል ይሄን ካደረገ ሳይሆን ተማረለት፣ already past አደረጉት። Future ሳይሆን ወይ ሙዳሪዕ ሳይሆን አላፊ ግስ አደረጉት። ምክንያቱም أي تحقق له ذلك መግፊራው ምህረቱ ለእርሱ ስለተረጋገጠለት በእነዚህ ሁለት መስፈርቶች ከጾማቸው ማለት ነው፣ ካሳለፋቸው እነዚህን ቀናቶች ትልቅ የሆነ ምንዳ ትሩፋት ነው። ከዚህ በፊት አንተ ህይወትህ ምን ይመስል ነበር? ያለፈው ወንጀል መማር ማለት ቀላል ነገር አይደለም። እኛ በምን መልኩ ይህንን ወር ለመቀበል ተዘጋጅተናል? እንዴት ለማሳለፍ አቅደናል አስበናል? በምን መልኩ ለማሳለፍ አስበሻል? ልክ እንደ አምናው የተለያዩ ድራማዎች ተዘጋጅተዋል። ዘንድሮም እኮ ታውቂያለሽ ነገሩ ይሄ ላንቺ አይነገርሽም። እንደ አምናው የተዘጋጁ አጓጊ የሆኑ ተከታታይ ድራማዎች አሉ እና እኛን ከዒባዳ ለመንቀል ማለት ነው። ዘንድሮም እነዚያ ላይ ነው ትኩረቱ። እንደ አምናው ቀኑን በእንቅልፍ ለሽ ተብሎ ይዋልና ልክ ኢፍጣር ሲደርስ ከዚያ በኋላ በወሬ በድራማ በስልክ በጅንጀና እንደዚያ ልክ እንደ አምናው ቀኑን በእንቅልፍ ተሳልፍና ሌሊቱን ከዛ በጫት በቂማ እንደዛ ነው ዘንድሮም የተዘጋጃችሁት። እንደ አምናው ቀን ተርበህ ኢፍጣር ሰዓት ሲደርስ በሲግሬት በተለያዩ ሲጋራዎች ልታፈጥር ወይስ ደግሞ ከሱስ ልትላቀቅበት ነው? በድብቅ የምትሰራቸው ስራዎች ይኖራሉ። ሱስ ሲሆንብህ በግልጽም የምትሰራቸው ስራዎች ይኖራሉ። ከነዚያ ልትወጣበት ነው? ከጫት ሱስ ከሲጋራ ሱስ ልትላቀቅበት ነው? በምን መልኩ ተዘጋጅተሃል? አንቺስ በመንዙማ በነሽዳ የደነዘዙ ልቦችሽን ዘንድሮም ረመዳን ሲመጣ ልትደግሚባቸው ነው ወይስ ደግሞ ከነዛ ከነሽዳ ከመንዙማ ልብ አድራቂ ከሆኑ ነገራቶች ርቀሽ ወደ ቁርአን ወደ ሐዲስ ተመልሰሽ ልብሽን ልታረጥቢበት በዚህ ወር ምክንያት የወደፊት ህይወትሽን ልታሳምሪበት ነው ወይስ ደግሞ ያንኑ ጥፋት ልትደግሚበት? ያለፈ ወንጀል አለ እንዳለፈ ያንን የሚያሳብስ የሆነ ወር ነው የተባለን ያለ ነው። ከዚህ በፊት ህይወትሽ ምን ይመስል ነበር? ያንን ወንጀል የሚያሳብስ የሆነ ወር ነው ከበስተፊት እየጠበቀን ያለው። ከዚህ በፊት ህይወትህ ምን ይመስል ነበር? የትኛው ዓለም ውስጥ ነበርክ? ከባኢር ወንጀሎች ላይ ከወደቁት ከነዚያ ቁርአንን ትተው በሙዚቃ በመንዙማ በነሽዳ ዓለም ውስጥ ከተዘፈቁት ከሚጫወቱት ከሚጨፍሩት ሞትን ከረሱት ሰዎች ከየትኛው ዓለም ነበርሽ? ከነዚያ ኢንስታግራም፣ ቲክቶክ፣ ፌስቡክ፣ ቴሌግራም የመሳሰሉት ዩቲዩብ የመሳሰሉ ጸያፍ ነገራቶችን ከሚመለከቱት ወይስ ደግሞ ራሳቸው ከሚያሰራጩት ነበርክ? ከየትኛው ዓለም? እነዚያ ቢድዓ ውስጥ ከተዘፈቁት ቢድዓን ዲን አድርገው በመያዛቸው ተውባ እንደተጋረደባቸው ሰዎች ልክ እንደነሱ ነህ?
መውሊድ እያሉ ሰለዋት እያሉ በዳንስ በድቤ ካበዱት፣ የአላህን የበላይነት ከካዱት ነበርክ? በእርግጥ ከቢድዓ መመለስ እጅግ በጣም ከባድ ሊሆን ይችላል። ምክንያቱም አንድ ሰው ወንጀል ይሰራል፣ የተለያዩ ወንጀሎችን። ከወንጀል ተመልሶ ወደ አላህ በር መመለስ፣ ከወንጀል ርቆ ተውባ ማድረግ ቀላል ይሆናል፣ ቀላል ሊሆን ይችላል። ምክንያቱም ወንጀል ወንጀል ነው። ነገር ግን ቢድዓ እጅግ በጣም ከባድ ነው። ተውባ ራሱ ለማድረግ ከዚያ ተመልሶ ወደ ቀናው መንገድ ለመቃናት ይከብዳል። ምክንያቱም ሰውየው ያንን ቢድዓውን ዲን አድርጎ ስለያዘው ነው። ልክ እንደ ሃይማኖት አድርጎ ይዞታል። በቃ መቃረቢያ ወደ አላህ ያቃርበኛል ብሎ ያንን ሁሉ ኹራፋት ያንን ሁሉ ቢድዓ ስለሚፈጽም ሊከብደው ይችላል መመለስ። ግን ኢጅቲሃድ ካደረክ፣ ይህንን ወር መጪውን ወር ከተጠቀምክበት፣ ተውባ ካደረክበት ያንን ወንጀል አላህ እንደሚያብስልህ ነው የአላህ መልእክተኛ እየነገሩን ያሉት። ከባኢሮችን በተውባ ሐድ ካላቸው በእነዚያ ከዚያ ውጭ ያሉ ወንጀሎችን ይህ ወር በቂ እንደሆነ እየነገሩህ ነው ከተጠቀምክበት። ከዚህ በፊት ከየትኛው ዓለም ነበርክ? ከየትኛው ዓለም ነበርሽ? እነዚህ አጫጭር ቀሚሶችን ለብሰው በባለጌ አይን ስር ውስጥ ከወደቁት፣ እነዚያ እግርሽ ያምራል ባትሽ ያምራል ተብለው በቆሻሻ ምላሶች ከሚወደሱት፣ ዛሬ ላይ ሙስሊሙን ለማጥመድ ሙስሊም አንስቶችን እንደ ዋና መሳሪያ እንደሚጠቀሙባት ታውቂያለሽ? ዓለም ሶስት አይነት ዓለም እንደሆነ ታውቂያለሽ? የሙስሊሞች ዓለም አለ፣ አልሸነፍ፣ አልገረሰስ፣ አልበታተን ያላቸው ጠንክር ያለባቸው ለነዚያ ለሸያጢን ጭፍሮች ማለት ነው። የሙስሊሞች ዓለም አለ። ሁለተኛ የሸያጢኖች ዓለም አለ፣ የኩፋሮች ዓለም ምድርን ለማበላሸት የሚጥሩ። ሶስተኛ ግን ባለማወቅ በሙስሊሙ ዓለም ውስጥ የኖሩ መስሏቸው ነገር ግን የነዚያ የሸይጣኖች ዓለም ማሳካ መሳሪያ የሆኑ እንደ መሳሪያ የሚገለገሉባቸው ማህበረሰቦች አሉ። አንቺ ከየትኞቹ ነሽ? በእርግጥም ከሸይጣኖቹ አትሆኝም፣ ይሄ እሙን ነው። ግን ከሙስሊሞች ወይስ ደግሞ ባለማወቅ የነሱ መሳሪያ ከሆኑት የነዚያ የሸያጢኖች መሳሪያ? በተለያዩ ሚዲያዎች ከተመለከተ በቲክቶክ ስልጡኗ ሙስሊም ተብሎ እውቅና አገኘሽ። ጸጉርሽን ብቻ ከፈር አድርገሽ በመደነስ ከታች ቀሚስሽን ቀሰቅስቀሽ እስከ ጉልበትሽ በማሳየት አርአያ ግን መሆን አትችይም ለማንም። እነዚያ ባትሽን እግርሽን አይተው ያምራል የሚሉ ሰዎች ለአንቺ ብቻ አይደለም እንደዚያ ያሉት። እነዚያ አይኖች ብዙ ዝሙት ሰርቷል በብዙ ሴቶች ላይ ማለት ነው። ታውቂያለሽ፣ የሙስሊሞች ዓለም ግን ውብ የሆነ የሂጃብ አለባበስ እንዳለ፣ የሂጃብ አለባበሳቸውን ኒቃባቸውን በስርዓቱ የሚለብሱ ሙሉ አካላቸውን cover የሚያደርጉ ክብራቸውን ንጽህናቸውን የሚጠብቁ እንዳሉ ታውቂያለሽ። ስልካቸውን ልክ አንቺ እንደምትጠቀሚው ሳይሆን በትክክለኛው መንገድ የሚጠቀሙበት አላህን በሚያስደስት በቂርአት ዳዕዋን በማሰራጨት ቁርአንን በማሰራጨት የሚጠቀሙ ትክክለኛ የሆኑ ሙስሊሞች እንዳሉ ታውቂያለሽ። ከየትኞቹ ነሽ አንቺ? ከዚያ ዓለም ተላቀሽ የመጪው ህይወትሽን የምታስተካክይበት ወር ቀርቦልሻል። ተለማመጅበት፣ አሳኪበት፣ የወደፊት ህይወትሽን ያማረ አድርጊበት። ከየትኛው ዓለም ነበር ከዚህ በፊት? በልብ ወለድ ንባቦች ከተጠመዱት፣ ውስጣቸው ከታጨቀ በተረት ንባቦች፣ በማይጠቅም እውቀት። ነገር ግን በሙስሊሞች ዓለም ካወቅ የአላህን ቃል ልባቸው የሞላ የነቢያችን ዓለይሂ ሰላቱ ወሰላም አሐዲቶች ልቦናቸውን ያበራ ለዓለም አንጸባራቂ የሆኑ ሙስሊሞች አሉ። ከነዚያ ከማይጠቅም እውቀት ተላቀህ ወደ እነዚህ ሰዎች ተቀላቀል። ይህን ወር ተጠቀምበት። ከዚህ ቀደም ከየትኛው ዓለም ውስጥ ነበርክ? በማይጠቅሙ information ልቦናቸው ከታጨቁ፣ እነዚያ በዩቱብ ከሚነግዱት፣ እነዚያ ዳዕዋ እያሉ በዲን እያላገጡ views ከሚፈልጉ ሰዎች ለእነርሱ አንተ እንደ ተመልካች ሆነህ views እንደ ማባዣ ነህ ወይስ አንተም ራስህ ከእነርሱ ነህ ወይስ የእነሱ ተባባሪ? ከየትኞቹ ነበርክ? እርግፍ አድርገህ ትተው ያንን ነገር። ይህንን ወር ተጠቀምበት፣ የወደፊት ህይወትህንም አሳምርበት። ከዚህ ቀደም ከየትኛው ዓለም ነበርክ? እነዚያ በዘር በጎሳ በብሔር በመሳሰሉት ተከፋፍለው ከካፊራ ጋር አብረው ሙስሊም ወንድሙን ከሚገድል ከሚጨፈጭፉት ማህበረሰብ ጋር ነበርክ?
እርግፍ አድርገህ ተወው እሱን። በሙስሊሞች ዓለም ውስጥ በሚዲያ ጫጭሮ ምስኪን ገበሬውን ከሚያጫርሱ ሳይሆን የአላህን ቃል በማሰራጨት፣ የነቢዩን አሐዲቶች በማሰራጨት፣ በማስተላለፍ የተጠመዱ ደጋግ የሆኑ የአላህ ባሮች አሉ። ከእነርሱ ጋር ተቀላቀል። ታውቃለህ፣ እነዚህ ደጋግ የአላህ ባሮች በሚያደርጉት ትልቅ ጥረት አንተ እንቅፋት እየሆንክባቸው እንደሆነ፣ በተቃራኒው ስትውል ከአላህ ቃል ጋር እንደምትዋጋ፣ ከነቢያችን ሐዲሶች ጋር እንደምትጣረስ በተቃራኒው ስትገኝ ከባድ ነው በጣም። በዚህ ወር ምክንያት ተጠቅመህበት እነዚያን ነገር እርግፍ አድርገህ እነዚያ ሐዲስን ከሚማማሩት፣ የአላህን ቃል ከሚማማሩት፣ ከከባኢር ርቀው ከወንጀል ርቀው ወደ ትክክለኛው መንገድ ተመልሰው ከሚጸጸቱትና ተውባ ከሚያደርጉት ሰዎች እንድትሆን ዘንድ ምክሬን አስተላልፍልሃለሁ። ተጠቀምበት ይህንን ወር። ይህን ወር ተጠቅማ ከቢድዓ፣ ከመንዙማ፣ ከነሽዳ፣ ከጭፈራ ርቃ አለባበሷን አስተካክላ መጪው ዘመኗን በሒጃብ፣ በኒቃብ፣ በዒባዳ የምትዋብ ሳሊሓ መኖሯን ታውቂያለሽ። ከእሷ ጋር ሁኚ አንቺ። ያለፈው ህይወት ይደምሰስ፣ መጪው ህይወት ያማረ፣ የተስተካከለ፣ የተዋበ ይሆን ዘንድ ይህን ወር ተጠቀሚበት። ከእነርሱ መሆን ይኖርባቸው። ይህን ወር ካልተጠቀምክበት መቼ ልትጠቀምበት ነው? ይህንን ወር የህይወት ማደሻ ካላደረግከው ህይወትህን መቼ ልታድስበት ነው? መቼ ነው የጌታህን በር የምታንኳኳው? ዛሬ ላይ የያዝከው ባህሪ ያንተ ባህሪ አይደለም። አሽቀንጥረህ ጣለው። የሸይጣን መሳሪያ ሆነ እየተጫወቱብህ ነው። የሸይጣን መሳሪያ መሆንህን የሚያመላክት፣ መሆንሽን የሚያመላክት ነው። ከዚያ ታቅበሽ ዘመንሽን አስውቢው። ይህን ወር ግን ካልተጠቀምንበት እጅግ በጣም ከባድ የሆነ ነገር ነው። ከባድ። የአላህ መልእክተኛ ከዕለታት አንድ ቀን ሰዒደ ነቢዩ ሰለላሁ ዐለይሂ ወሰለም አልሚንበር፣ ሚንበር ላይ ወጡና ፈቃለ አሚን አሚን አሚን፣ ሶስት ጊዜ አሚን አሉ። ፈለማ ነዘል ሱኢለ ዐን ዛሊክ፣ ከሚንበር ላይ ሲወርዱ ተጠየቁ። ያ ረሱላላህ፣ ሶስት ጊዜ እኮ አሚን ስትሉ ሰማን፣ እኛ ምንም የሰማነው ነገር የለም፣ ለምንድን ነው በማለት ጠየቋቸው ተገርመው። ፈቃል አታኒ ጅብሪል፣ ጅብሪል መጣኝና ፈቃል ረጊመ አንፉ ምሪኢን አድረከ ረመዳን አው ደኸለ ዐለይሂ ረመዳን ፈለም ዩግፈር ለህ። ረጊመ አንፉ ምሪኢን አይ ኻበ ወኸሲረ ወዘል፣ ሰውየው የተዋረደ፣ የዘቀጠ፣ በጣም የከሰረ ሆነ አለ። መን አድረከ ሸህረ ረመዳን፣ የረመዳን ወር ደርሶት ወይም የረመዳን ወር እሱ በህይወት እያለ ከደረሰውና ያንን ወር ግን ሳይጠቀምበት ፈለም ዩግፈር ለህ፣ ለእርሱ ሳይማር ካለፈ ያ ወር ማለት ነው። ፈከሲለ ዐን ልዒባዳ ወለም የጅተሂድ ሐታ እንተሃ ሸህር ወለም ዩግፈር ለህ፣ ከዒባዳ ተዘናግቶ ወይም ኢጅቲሃድ ሳያደርግ ካለበት የጨለማ ህይወት ለመውጣት ሳይሞክር ዝም ብሎ እንደዚሁ እንዳንቀላፋ በዚያው ላይ ዘውትሮ ካለፈው ያ ረመዳን ምህረትን ሳያገኝ ከወጣ የተረገመ፣ የከሰረ፣ የተዋረደ ይሁን አሚን በላለኝ፣ አሚን አልኩኝ። አንዱ ይሄ ነው አሚን ያልኩበት ምክንያት አሉ። ሌላው አንተ እሱ ዘንድ ተወስደህ ፈለም ዩሰሊ ዐለይክ፣ አንተ የተወሳህበት ሰውዬ በአንተ ላይ ሰለዋት ካላወረደ የተዋረደ የከሰረ ይሁን አሚን በላለኝ፣ አሚን አልኩኝ። ሶስተኛው መን አድረከ ዋሊደይህ አው አሐደሁማ ፈለም ዩግፈር ለህ፣ ወላጆቹን ወይም ከሁለት አንዳቸው ሁለቱንም በስተርጅና አግኝቷቸው ወይም በህይወት እያለ እርሱ ሁለቱን አግኝቷቸው እነሱን በመንከባከብ መልካም በመዋል ምህረት ያላገኘ የሆነ ሰው፣ በተቃራኒው ሆኖ ግን ከእነርሱ ምህረት ያላገኘ የሆነ ሰው፣ ያልተማረለት የሆነ ሰው ከአላህ ወንጀሉ በእነርሱም በመንከባከብ ምክንያት የተዋረደ ይሁን አሚን በላለኝ፣ አሚን አልኩኝ። በእነዚህ ሶስት ምክንያቶች አሉ። ከነዚያ ውስጥ አንዱ ረመዳን፣ የረመዳን ወር መጥቶ ካልተጠቀመበት ሰውየው ተዋረደ፣ በጣም የከሰረ ይሁን በል አሚን በላለኝ፣ አሚን አልኩኝ አሉ። ይሄ ማለት ተጠቅሞ ምህረትን ማግኘት አለበት ሰውየው። ያኔ ከአላህ ረሕመት የራቀ ነው የሚሆነው ይህን ወር ካልተጠቀመበት። ይህን ወር ውብ በሆነ መልኩ ልንጠቀምበት ይገባል። ልናሳልፈው። ከዚህ ቀደም ለወላጆች መልካም አልነበርክም። ከዚህ ቀደም ወላጆችን የምትበድል ነበር። ከዚህ ቀደም ከሰዎች ጋር ያለህ ግንኙነት የተበላሸ ነበር። አውፍ ታጠይቅበት፣ አውፍ አስብላቸው፣ ይቅርታ አስብላቸውና ከዚያ በኋላ ያለህን ህይወት አሳምርበት፣ ምክንያት እንዲሆነ አድርገው ረመዳንን ተጠቀምበትና ከዚያ በኋላ ያለውን ህይወት ያማረ የተዋበ እንዲሆን አድርገው። ከአላህ እዝነትም ተስፋን አትቁረጥ። የፈለገ ተራራ የሚያክል ወንጀል ይኑርህ። ቁል ያ ዒባዲየ አለዚነ አስረፉ ዐላ አንፉሲሂም፣ እናንተ በነፍሶቻችሁ ላይ ድንበርን ያለፋችሁ ባሮቼ ሆይ በላቸዋል አላህ። በነፍስ ላይ ድንበር ማለፍ ማለት ብዙ አይነት ወንጀል ሊኖርህ ይችላል። ድንበር አልፈሃል በራስህ ላይ ራስህን በመበደል በመወንጀል። ነገር ግን አላህ ባሪያዬ ብሎ አስጠግቶ ወደ ራሱ ጠራ። ምን አለ? ላ ተቅነጡ ሚን ረሕመቲላህ፣ ከአላህ እዝነት ተስፋን አትቁረጡ። ኢነላህ የግፊሩ ዙኑበ ጀሚዓ፣ አላህ ወንጀልን ሁሉ ይምራል፣ መሐሪ የሆነ ጌታ ነው። ኢነሁ ሁወል ገፉሩ ረሒም፣ እጅግ በጣም መሐሪ እዝነተ ሰፊ የሆነ ጌታ ነውና። ስለዚህ ከአላህ እዝነት ተስፋ አትቁረጥ። የትኛውንም ወንጀል ስራ። ከባኢር ላይ ከወደቅክ ተውባ የሚያስፈልገው ከሆነ የተውባ ሸርጦች አሉ። እነዚያን ወንጀላቶች ርቀህ የተውባ ሸርጥን አሟልተህ ተውባ ማድረግ ነው። የሰው ሐቅ ጋር ከሆነ መልስለት ወይም አውፍ አስብልለት። እነዚህ አይነት ወንጀሎችን ራስህ በተውባ ከተመለስ ከተጸጸትክ፣ ከዚያ በኋላ ያለው ወንጀል ግን ከከባኢር ከበታች ያለው ወንጀል የዚህ አይነት የተቀደሰ ወር አለ እንድትጠቀምበት የሚፈለግ፣ ተጠቅመህ ህይወትህን አድስበት። ረመዳን ለኛ የተጻፈው ወይም መጾሙ ግዴታ የሆነብን እንድንራብ እንድንጠማ ብቻ አይደለም። መራብ መጠማቱ ተፈላጊ አይደለም በዋነኝነት። ያ አዩሃ አለዚነ አመኑ ኩቲበ ዐለይኩም ሲያም፣ እናንተ ያመናችሁ ሰዎች ሆይ በእናንተ ላይ ጾም ተደነገገ። ከማ ኩቲበ ዐለ አለዚነ ሚን ቀብሊኩም፣ ልክ ከበስተፊት በነበሩት ህዝቦች ላይ እንደተደነገገ አለ። ለምን? ለዓለኩም ተተቁን፣ ጌታችሁ አላህን ትጠነቀቁት ትፈሩት ዘንድ፣ ያዘዛችሁን ትታዘዙ፣ የከለከላችሁን ትከለከሉ፣ ከማዕስያ ከተለያዩ ነገራቶች ትርቁ፣ አላህን ትታዘዙ ዘንድ ነው አለ። ስለዚህ ከኛ የሚፈለገው ተቅዋ ነው እንጂ መራብ መጠማት አይደለም። ከጾሙ በዋነኝነት ሰውየው ተርቦ ተጠምቶ ሌሊቱን ዝም ብሎ በእንቅልፍ አሳልፎ፣ ቀኑን በእንቅልፍ አሳልፎ ሌሊቱን እንደዚሁ በጫት በሲጋራ ምን አይነት ጾም ነው? ከመራብ ከመጠማትህ እኮ አይደለም አላህ ጉዳዩ። عن أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم من لم يدع قول الزور والعمل به፣ ጸያፍ የሆኑ ነገራቶችን ጸያፍ የሆኑ ንግግሮችን ያልተወ፣ ውሸት የሆኑ ንግግራቶችን፣ ተግባርም እንደዚሁ ጸያፍ የሆኑ ተግባራቶችን ያልተወ የሆነ ሰው فليس لله حاجة في أن يدع طعامه وشرابه፣ አላህ ምግብና መጠጡን በመተው ምንም ጉዳይ አይደለም፣ ደንታው አይደለም። ምግብና መጠጥ ትቶ ስለተራበ አይደለም። የተለያዩ ጸያፍ ተግባር፣ ጸያፍ ነገር፣ ጸያፍ ንግግሮችን ካልተቆጠበ ሰውየው ማለት ነው። የሚፈለገው ካንተ መራብ መጠማትህ አይደለም፣ ተቅዋህ ነው የሚፈለገው። ጠንክርበት፣ ይህንን ወር አድስበት፣ ህይወትህን ህይወትሽን አድሽበት። ይህንን ወር ከተጠቀምክ የሱስህ ማራገቢያ አድርገህ ሱስህን ሙሉ ለሙሉ እንድታቆም ምክንያት ከሆነ ይህ ወር፣ ከዚያ በኋላ ያለው ህይወትህ፣ ከዚያ ከረመዳን በኋላ የሚመጣው ህይወት ዳግም ወደዚያ ሱስ ይመልስሃልን? ዳግም ወደዛ ወንጀል ይመልስሃል? በፍጹም ሊሆን አይገባም። ከብዙ ኢጅቲሃድ በኋላ፣ ከዚህ ሁሉ ኢጅቲሃድ በኋላ ዳግም ወደ ቢድዓ፣ ዳግም ወደ ሱስ፣ ዳግም ወደ ቲክቶክ፣ ዳግም ወደ ጭፈራ፣ ዳግም ልብህን ወደ ማጥቆር፣ ወደ ማክሰል፣ ዳግም ልታጠቁራት ልብህን፣ ዳግም ልትቀጠቅጣት ነው፣ ዳግም ልታደነዝዣት ነው። በጭራሽ። ሙእሚን የሆነ ሰው عن أبي هريرة عن النبي صلى الله عليه وسلم قال لا يلدغ المؤمن من حجر واحد مرتين አሉ። አንድ ሙእሚን የሆነ ሰው በአንድ ሑጅር ጉድጓድ ውስጥ ሁለት ጊዜ አይወድቅም። ታሴ አንዴ ወድቀሃል። ስለዚህ አንዴ ከወደክ ከዚያ በኋላ ረመዳን መጣልህ፣ ማሻአላህ ራስህን አደስክበት፣ ከሱስህ ተላቀቅክበት፣ አሳመርክ አጠቃቀምህን፣ ሁሉን ነገር ሚዲያህን አጠቃቀምህን አሳምር፣ ከሰው ጋር ያለህን አኽላቅ አሳመርክ፣ አስዋብክ፣ ሁሉንም አውፍ አስባልክ። ነገር ግን ከዚያ በኋላ ያለውን ህይወትህን በዚያው ቀጥልበት፣ በዒባዳው፣ በጾሙ፣ በሰላቱ፣ በስግደቱ፣ ሰዎች ጋር በመልካም በመዋዋሉ ልትቀጥልበት ይገባል። ዳግም ወደዛ ልትወድቅ ከወደክ ምናልባት ሰው ሆኖ ማይሳሳት የለም፣ ተመለስ። አሁንም ትወድቃለህ፣ ተመለስ። አሁንም ትወድቃለህ፣ ተመለስ። መጪ ረመዳን መጠበቅ የለብም። ህይወትህ በትግል ውስጥ ሊቀጥል ይገባል።
ምናልባት ኻቲማ በተመለስክ ጊዜ ሊሆን ይችላል። የዛን ጊዜ ይሆናል ተብሎ ይከጀላል። إنكم تخطئون بالليل والنهار፣ እናንተ በቀንም በሌሊትም የምትሳሳቱ የምትወነጅሉ ናችሁ። وأنا أغفر الذنوب جميعا ይላል አላህ። እኔ ግን ወንጀልን ሁሉ እምራለሁኝ። فاستغفروني أغفر لكم፣ ምህረትን ጠይቁኝ እምርላችኋለሁ ይላል። ስለዚህ ስትወነጅል ምህረት መለመን አለብህ። ወዲያው ወደ አላህ መጸጸት መመለስ ይኖርብሃል እንጂ በዛው ልትዘልቅበት ወይም ልትዘወትርበት አይገባም። ወዲያውኑ ንቅት ብለህ ወደ አላህ ልትመለስ ይገባል። ግዴታ አትወድቅም ወይም አትወነጅልም አይባልምና ማለት ነው። ግን አትዘውትርበት። ከእንደዚህ አይነት ሱስ ከሆኑ ልማድ ከሆኑብህ ነገራቶች ራቅ። ይህንን ወር ተጠቀምበት። والله تعالى أعلم. سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. بسم الله الرحمن الرحيم. السلام عليكم.